ነገር ሲገጥመው ጌታውን ያመሰግናል። መጥፎ ነገር ሲገጥመው ሶብር ያደርጋል፣ ይታገሳል። ይህ ለማንም አልተሰጠም ለሙእሚን ቢሆን እንጂ ብለዋል ነቢያችን ሰላቱ ወሰላም። አላህ ተባረከ ወተዓላ ሙእሚን ላይ አንዳችም ችግር እንዲደርስ አያደርግም፣ በዛ በደረሰበት ችግር አጅርን ቢያገኝ እንጂ ተብሏል። ራስ ምታት እንኳ ሲያመው፣ እሾህ እንኳ ሲወጋው ሙእሚን ይጠቀማል እንጂ አይጎዳም። ከትልልቅ ወንጀሎች አንዱ ከአላህ ረሕመት ተስፋ መቁረጥ፣ ለደረሱ ሙሲባዎች፣ ችግሮች እጅ መስጠት። ከአላህ ረሕመት ከአላህ እርዳታ ተስፋ አይቆርጡም ከሃዲ የሆኑ ሰዎች እንጂ ይበላል። ባሪያዬ ደህንነትን ይፈልጋል፣ እኔ ግን ሁሌ ጤነኛ ሆኖ መኖር ለሱ እንደማይበጅ ስለማቅ እንዲታመም አድርገዋለሁ። ባሪያዬ ሀብትን ይፈልጋል፣ ሁሌ በሀብትና በድሎት መኖር ለሱ እንደማይበጅ ስለማቅ አንዳንዴ እንዲያጣ አድርገዋለሁ። ከባሮቼ ውስጥ ደግሞ ሀብት እንጂ ጤነኝነት እንጂ ለሱ ማይሆኑ እንዳላቅና በሀብት እንዲኖር በጤንነት እንዲኖር አድርጓለሁ ብሏል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። ለምን እንደፈጠራችሁም እወቁ። ነገራቶችን በሙሉ የሚመራው የሚቀያየረው አላህ ተባረከ ወተዓላ ነውና እያንዳንዱን የአላህን ተባረከ ወተዓላ ውሳኔ በጥበብ በሕክማ የተሞላ እንደሆነ በማወቅም አላህ የወሰነን ውሳኔ ሁሉ ለኸይር ነው ለመልካም ነው በሉ። አላህ ባደረገው ነገር ሁሉ አላህን አመስግኑት። አላህ ተባረከ ወተዓላ አመስጋኞችን ይወዳል። ሙእሚን መልካም ነገር ሲገጥመው ጌታውን ያመሰግናል። መጥፎ ነገር ሲገጥመው ሰብር ያደርጋል፣ ይታገሳል። ይህ ለማንም አልተሰጠም ለሙእሚን ቢሆን እንጂ ብለዋል ነቢያችን ሰላቱ ወሰላም። ሙእሚን በሁሉም ሁኔታ ላይ ነገራቶችን ከአላህ የመጡ መሆናቸውን በማወቁ አላህ ተባረከ ወተዓላ የሚቀድራቸው የሚወስናቸው ነገሮች ሁሉ ለመልካም ለበጎ እንደሆነ በማመኑ ተረጋግቶ ይኖራል። ማንኛውም ምድር ላይ የሚከሰት ሙሲባ፣ አደጋ፣ ችግር በእናንተው ምክንያት ነው፣ እጃችሁ በሰራችሁ አብዛኛውን ይቅር ይላችኋል ብለዋል። የሰው ልጆች በሰሩት ሁሉ አላህ ቢይዛቸው ቢተሳሰባቸው ምድር ላይ አንድም ተንቀሳቃሽ አይቀርም አይኖርም ነበር ብለዋል። የምንኖረው በአላህ ተባረከ ወተዓላ ይቅርታ ነው፣ በአላህ ተባረከ ወተዓላ አፉታ ነው። ከመሆኑም ጋር በግል ሕይወትም ይሁን በዲን ላይ የተለያዩ ሙሲባዎች፣ በላዎች ቢፈራረቁም እጅግ ቢበዙም ችግሮችን ሁሉ አላህ ተባረከ ወተዓላ ያስወግዳቸዋል። አማኞች ሰብር ካደረጉ ለበጎ ነው ለኸይር ነው ብለው ከአላህ ተባረከ ወተዓላ መልካምን ነገር ከጠበቁ ሁሉን ነገር ማድረግ የሚችል ምንም የማይሳነው ጌታ ለእኛ የከበዱን ነገሮችን ሁሉ በቀላሉ ማስወገድ መቀየር ይችላል። ፈኢነ መዐል ዑስሪ ዩስራ ብላ ከችግር በኋላ ድሎት አለ ብላ፣ ከህመም በኋላ ፈውስ አለ ብላ፣ ከድህነት በኋላ የፈለጉትን ማግኘት አለ ብሏል። አላህ ቃል ገብቷል። መቼም ቃሉን አያፈርስም። የገባውን ቃል እንዳይሞላ የሚያደርገው የአቅም ችግርም አላህ ዘንድ ተባረከ ወተዓላ የለም። ወላሁ ዐላ ኩል ሸይኢን ቀዲር፣ ሁሉም ማድረግ የሚችል ጌታ ነው። እኛ ነፍስያችንን ልንመረመር ለአንዳንድ አደጋዎች፣ ችግሮች መነሻ ናቸው ሊባሉ የሚችሉ ነገሮችን ልናስወግድ አላህን ተባረከ ወተዓላ ምህረት ልንጠይቀው፣ አትፈትነን፣ የፈተንከንም እንደሆነ ሰብር ስጠን፣ የደረሰብንን ሙሲባ አንተ አንሳለን ብሎ ዱዓ በማድረግ ነገሮችን መገላገል ችግሮችን ቀለል ማድረግ ይቻላል። አላህ ተባረከ ወተዓላ በሁሉም ሁኔታ ላይ ከኛ የሚጠብቀው ነገር አለ። በእያንዳንዱ ሁኔታ ላይ የሙእምን ዋጅብና ኃላፊነቶች አሉ። በደስታ ጊዜ አላህን ተባረከ ወተዓላ ማመስገን፣ በችግር ጊዜ አላህ ለወሰነው ውሳኔ እጅ መስጠትና መሰበር። አላህ ተባረከ ወተዓላ ሙእምን ላይ አንዳችም ችግር እንዲደርስ አያደርግም፣ በዛ በደረሰበት ችግር አጅርን ቢያገኝ እንጂ ተብሏል። ራስ ምታት እንኳ ሲያመው እሾህ እንኳ ሲወጋው ሙእሚን ይጠቀማል እንጂ አይጎዳም። ሲታመም፣ ሲራብ፣ ሀሳብ ጭንቀት ሲበዛበት ሰብር ካረገና አላህ የወሰነው ውሳኔ ነው፣ እኔ የአላህ ባሪያ ነኝ፣ አላህ ለእኔ ከወላጆቼ በላይ አዛኝ ነው፣ በባህር ሳየው ለእኔ መጥፎ የሚመስለኝ ነገር ቢሆንም የቀደረው የወሰነው አላህ እስከሆነ ድረስ ለእኔ መልካም ነው፣ ኋላውን እሱ ያውቃል ያልንና እኛ ላይ የሚደርሱ ነገሮችን በሙሉ ለበጎ ነው ለመልካም ነው ያለን እንደሆነ በደረሰብን ሙሲባ አጅርም እናገኛለን። እንደዚሁ ደግሞ ከአላህ ተባረከ ወተዓላም አንጣላ። ዱንያ ላይ የተለያዩ አይነት ችግሮች ይደርሳሉ። የዲንም የዱንያም፣ እግልህም ላይ አጠቃላይ ኡማውም ላይ እነዚህ ሁሉ የሚመጡ ሙሲባዎች፣ ችግሮች የሚጠበቁ የሚታወቁ ናቸው። ሙእሚን የሚያርፈው ሲራጥን ሲያልፍ ብቻ ነው። እስከዛ ባለው ለሚመጡ ነገሮች ሁሉ በሰብር መዘጋጀትና መታጠቅ አለበት። ሁሌ ደልቶት የፈለገውን በልቶ የፈለገውን አግኝቶ የሚኖር ሰው አንድ አደጋ ሲደርስበት ከአላህ ተባረከ ወተዓላ ረሕመት ተስፋ ሊቆርጥ አይገባም። ሙሲባዎች፣ በላዎች በተፈራረቁ ቁጥር ሙእሚንን ያጠሩታል፣ ያጠነክሩታል። ደካማ የሆነ ሰው፣ የት እንዳለ የማያውቅ ሰው ትንንሽ ፈተናዎች ከጌታው ያርቁታል፣ ያጣሉታል። ስለዚህ በደስታ ጊዜ ማመስገን ከኛ እንደሚጠበቀው ሁሉ በችግር ጊዜ ከኛ ሶብር ይጠበቃል። በሁሉም ሁኔታ ላይ ለአላህ መተናነስ ይጠበቅብናል። በሁሉም ሁኔታ ላይ ችግሬን አንተ ዞር አድርግልኝ እያለን ዱዓ ማድረግ ይጠበቅብናል። ከምላሳችን በፊት ከእጃችን በፊት ልባችንን ወደ አላህ ማዞር፣ ሁሌ ልባችን አላህ እንዲፈራ አላህ እንዲከጅል ማድረግ ይጠበቅብናል። የሁሉ ነገር ካዝና ቁልፍ አላህ ጋር ነው ያለው። ከአላህ ተባረከ ወተዓላ ድሎትን ጥሩን ነገር መጠበቅ ከትልልቅ ዒባዳዎች መሃል አንዱ አፍደሉል ዒባዳ ኢንቲዛሩል ፈረጅ ተብሎ ምርጥ ዒባዳ ጥሩ ዒባዳ ችግሬን አላህ ያስወግድልኛል እያሉ በተስፋ መጠበቅ የሚቻሉ አስባቦችን ከማድረስ ነው። ከትልልቅ ወንጀሎች አንዱ ከአላህ ረሕመት ተስፋ መቁረጥ፣ ከደረሱ ሙሲባዎች፣ ችግሮች እጅ መስጠት። ከአላህ ረሕመት ከአላህ እርዳታ ተስፋ አይቆርጡም ከሃዲ የሆኑ ሰዎች እንጂ ይበላል። አላህን ተባረከ ወተዓላ የሚያውቅ ከእንግዲህ ምንም መዳን አትችልም ከሚባልበት ገደል አጣብቂኝ ውስጥ ሁሉ ገብቶ በሮች ሁሉ ተዘጋግተው አንድ በር ግን ቀርቷል፣ ምንም አይሳነው የአላህ በር ብሎ ከአላህ ተባረከ ወተዓላ ተስፋ አይቆርጥም። በዚህ መልኩ ለደረሱብን ሙሲባዎች፣ ችግሮች አላህ አለልኝ፣ ነገ ችግሮች ሁሉ ይቀረፋሉ፣ ከችግር በኋላ ድሎት ሰላም ይመጣል እያሉ ከአላህ ላይ ተባረከ ወተዓላ አላህ ላይ ተስፋ ማድረግ ትልቅ ዒባዳ ነው። ሁሉ ነገር በእጁ ነው ያለውና ያጣነውን አላህ ተባረከ ወተዓላ ይሰጠናል። ግፎችን፣ በደሎችን አላህ ያስወግዳል። የተሰበሩ ልቦችን አላህ ተባረከ ወተዓላ ይጠግናል። ሐቆችን እንዲመለሱ አላህ ያደርጋል። ያለ አግባብ የተዋረዱ ሰዎች ከፍ እንዲሉ አላህ ያደርጋል። ከግፈኞችም አላህ ተባረከ ወተዓላ ይበቀላል። ኩለ የውምን ሁወ ፊ ሸእን፣ ሁሌም አላህ ስራ ላይ ነው። የሌሊቱን ጨለማ ዞር አድርጎ የቀንን ብርሃን ማምጣት የሚችለው ጌታ አላህ ተባረከ ወተዓላ አንተ ላይ ኡማው ላይ ያሉ ችግሮችን ዞር አድርጎ ድልን፣ ነስርን፣ ሰላምን ማምጣት ይችላል። እያንዳንዱ ሰው ይህ ቅርብ መሆኑን ሐቅ መሆኑን ሊያምን ይገባዋል። ሸይጣን ተስፋ እንድትቆርጥ ያልሆነ ቃል እንድትናገር ሊያደርግህ ይሞክር ይሆናል። ለሸይጣን እጅ ልትሰጥ አይገባህም። አላህ ላይ ልትጠራጠር አይገባህም። ወላሁ ዐላ ኩል ሸይኢን ቀዲር፣ ለአላህ የሚሳነው ነገር የለም። ሕይወት ከሌላቸው ነገሮች ሕይወት ያለው ነገር እንዲወጣ የሚያደርግ ጌታ ነው። ሙታንን ከተቀበሩ ከበሰበሱ በኋላ ዳግም መቀስቀስ የሚችል ጌታ ነው። ሰማይና ምድርን ያለምንም ረዳት ብቻውን ማቆየት የቻለ ጌታ ነው። የእኛን ሓጃ የእኛን ጉዳይ ማሳካት ማይችልበት አንድም ምክንያት የለም። ነገር ግን እኛ ጠባያችን ሲበላሽ፣ ከአላህ ጋር ያለንን ግንኙነት ስናበላሽ፣ ተስፋ ስንቆርጥ፣ አላህን ስንረሳ የአላህ ተባረከ ወተዓላ ረሕመቱ ድሉ ሊዘገይ ይችላል። አላ ኢነ ነስረላሂ ቀሪብ ብሎናል። የአላህ ነስር ድሉ እርዳታው ቅርብ ነው። ነገር ግን ሚነል ሙሕሲኒን እምነታቸውን ካስተካከሉ፣ ስራቸውን ካስተካከሉ፣ ከጌታቸው ያላቸውን ግንኙነት ካስተካከሉ ሰዎች የአላህ ድል ቅርብ ነው ብሏል። እኛም ሙሕሲኖች አለመሆናችን፣ እምነታችን አለማስተካከላችን፣ ስራችን አለማስተካከላችን፣ ከጌታችን ጋር ከወገኖቻችን ከሰው ልጆች ጋር ያለንን ግንኙነት አለማስተካከላችን ነስሩን ድሉን ሩቅ ሊያደርገው ይችላል። ወደ አላህ በተመለሰን ወደ ኢሕሳን በተጠጋን ቁጥር የችግሮቻችን ሁሉ መፍትሄ ቅርብ ይሆናል። ሙስሊሞች ሆይ፣ አላህ ተባረከ ወተዓላ ዲኑን እንደሚረዳ ባሮቹን እንደሚረዳ ቃል ገብቷል። በአንጻሩ ደግሞ ሸይጣን የሰው ልጆች ከጌታቸው ረሕመት ከጌታቸው ነስር ተስፋ እንዲቆርጡ ለማድረግ ቆርጦ ተነስቷል። በመሆኑም የትኛው ሙስሊም የግል ህይወቱም ላይ ይሁን ዋና ሀብቱ የሆነው ዲኑ ላይ ፈተናዎች፣ ሙሲባዎች ቢፈራረቁ ቢተካኩ ተስፋ ሊቆርጥ አይገባም። አሊያ ደግሞ የአላህን ተባረከ ወተዓላ ሒክማ፣ ስራ፣ ውሳኔ የሚጻረር መጥፎ ቃል ሊናገርም አይገባም። አላህ የወሰነውን ውሳኔ እንደሚጻረር የሚያሳይ እንቅስቃሴ ሊያደርግ፣ ሊቆጣ፣ ሊቸኩል አይገባም። አላህ ተባረከ ወተዓላ የሚወስናቸው ውሳኔዎች በሙሉ፣ የሚሰራቸው ስራዎች በሙሉ በጥበብ የተሞሉ ናቸው። የሰው ልጅ ሆይ አንተም ትፈልጋለህ፣ እኔም እፈልጋለሁ፣ እኔ የፈለግኩት እንጂ አይሆንም ይላል አላህ ተባረከ ወተዓላ። እኛ የምንፈልገው እኛንም የሚጎዳ ብዙ ችግሮችንም የሚያስከትል ሊሆን ይችላል። ባሪያዬ ጤንነትን ይፈልጋል፣ እኔ ግን ሁሌ ጤነኛ ሆኖ መኖር ለሱ እንደማይበጅ ስለማቅ እንዲታመም አድርገዋለሁ። ባሪያዬ ሀብትን ይፈልጋል፣ ሁሌ በሀብትና በድሎት መኖር ለሱ እንደማይበጅ ስለማቅ አንዳንዴ እንዲያጣ አድርገዋለሁ። ከባሮች ውስጥ ደግሞ ሀብት እንጂ ጤነኝነት እንጂ ለሱ ማይሆነው እንዳላቅና በሀብት እንዲኖር በጤንነት እንዲኖር አድርጓለሁ ብሏል። አንዳንዶች ሁሉን ሲያገኙ የሚናገሩትን የሚያደርጉትን አያውቁም። ስለዚህ አንዳንዴ አደብ እንዲይዙ ያዝ ያደርግባቸዋል። ሌሎች ደግሞ የፈለጉትን ቢያጡ ለቅጽበት አይቆዩ፣ ከአላህ የሚያጣላቸው ከዲን የሚያወጣቸው ነገር ውስጥ ይገባሉ። እነሱን ለማስታመም ሁሉንም ነገር ሊሰጣቸው ሊያደርግላቸው ይችላል።